ሰላም ጤና ይስጥልኝ ውድ የቁም ነገር ቤተሰቦች፣ በያላችሁበት ሰላማችሁ ብዝት ብዝት ዝት ይበል እያልኩኝ እንግዲህ ዛሬም ቃል በገባሁበት መሰረት አዲስ ቪዲዮ ይዤላችሁ መጥቻለሁ። ይህም ቪዲዮ እንግዲህ ለእናንተ በጣም ጠቃሚ የሆነና የትኛውንም ግብይት በኦንላይን ከፈለጋችሁበት አገር order የምታረጉበት እንዲሁም የተለያዩ የኦንላይን ስራዎችን የምትሰሩበት ነው ማለት ነው። እንግዲህ ይሄ የቪዛ ካርድ ሲሆን ቪዛ ካርድን በቀላሉ በነፃ ምንም አይነት ይሄ 2500 ክፈሉ፣ 3000 ክፈሉ የሚሉትን ነገር ሳታወጡ በቀላሉ በራሳችሁ create ማድረግ እንደምትችሉ ላሳያችሁ ነው። እንግዲህ ቪዛ ካርድ እንዴት እንደምትከፍቱ፣ እንዴት create እንደምታደርጉ ከነ ሙሉ አሰራሩ አሳያችኋለሁ። አብራችሁኝ ሁኑ፣ እስከ መጨረሻው ድረስ አብራችሁኝ ሁኑ። ከመጀመሪያ እስከ መጨረሻ ድረስ ነው አከፋፈቱ ሙሉንም ማሳያችሁ። አብራችሁ
ላይ ትገቡና እንደዚህ Bitnob app ብላችሁ search ስታደርጉ guys፣ ይኸው እንደምታዩት Bitnob ይመጣል ማለት ነው። እዚህ ጋር እንግዲህ እኔ installed ስላደረግኩት update አድርጊ ነው እያለኝ ያለው። እኔ ግን ለእናንተ ለማሳየት ሌላ Bitnob ገብቼ ነው ማሳያችሁ። አብራችሁኝ ሁኑ። እንግዲህ እዚህ ጋር ለእናንተ ለማሳየት ብዬ ማለት ነው ሌላ Bitnob እየከፈትኩ ነው ያለሁት። እንግዲህ እንደዚህ እንደምታዩት አሁን እዚህ ጋር ምንድን ነው እየጠየቀ ያለው? Email or username ይላል ማለት ነው። ኢሜይል ታስገቡለታላችሁ እዚህ ጋር ማለት ነው። ኢሜይል ታስገባላችሁ። ከዛ okay፣ ኢሜይላችሁን በዚህ መልኩ ታስገቡለታላችሁ። ከዛ password አስገቡ ነው ያለው። Pass የምትፈልጉትን እናንተ አስገቡ ማለት ነው። ከዛ sign in ስትሉት "አንአብል ቱ ሎጊን ዊዝ ፕሮቫይድድ ክሬደንሻል" ነው የሚላችሁ። እሱ ምንድን ማለት ነው? Sign up ነው ማለት ያለባችሁ እያላችሁ ነው። ምክንያቱም አዲስ account እየከፈታችሁ sign in ስለሌለ sign in ብትሉት unable ነው የሚላችሁ፣ አትችሉም ነው የሚላችሁ። ስለዚህ ከዛ እዚህ ጋር first name ብላችሁ ትጽፋላችሁ። First name ይላችኋል። First name ኣችሁን ትጽፋላችሁ ማለት ነው። ከዛ first name ጻፍኩኝ። Surname ደግሞ የአባት ስም ሳይሆን የአያት ስም ነው። ስለዚህ surname ኣችሁን ትጽፋላችሁ። ከዛ email address ኣችሁን ትጽፋላችሁ። Okay፣ email address ኣችሁን ትጽፋላችሁ። Country ይላል። Country ኢትዮጵያን ትመርጣላችሁ። Of course ኢትዮጵያ አለች እዚህ ውስጥ እንደምታዩት Egypt፣ ኢኳዶር፣ ኤርትራ፣ ኤስቶኒያ፣ ኢትዮጵያ። ከዛ ኢትዮጵያን ስትመርጡ referral code it's not optional ነው። ስለዚህ referral code ን አለመምረጥ ትችላላችሁ፣ optional ነው። ከዛ create password፣ next create password ትሉታላችሁ ማለት ነው። ከዛ በኋላ create password ስትሉት እንደምታዩት አሁን password አስገቡ ብሎ መጣ ማለት ነው። አሁን እዚህ ጋር የማትረሱትን password ታስገባላችሁ ማለት ነው። የማትረሱትን okay። የመጀመሪያውን ፊደል capital letter ብታደርጉ ተመራጭ ነው ማለት ነው። ከዛ እችን click ታደርጋላችሁ። "By creating your account, you hereby agree to our term of service and private policy" ይላል። እሱን agree ትሉታላችሁ። ከዛስ next email verification ምንድን ነው? የሆነ mistake አለ የለም? So ምንድን እሺ። ከዛ next email verification የሚለውን ስትጫኑ አሁን ምንድን ነው የሚያደርገው መሰላችሁ? Uppercase, lowercase letter, number። Okay፣ password ኡ ምን ይላል መሰላችሁ? Password ኡ ላይ ቁጥር ማስገባት አለባችሁ እያለ ነው። ቁጥር አስገብቻለሁ። Upper case and lower case, number and special character። ስለዚህ አንድ special character ማስገባት አለባችሁ ለየት ያለ ማለት ነው። ካለበለዚያ እሺ አይላችሁም። ስለዚህ አሁን ይሄው highlight ሆነ። ምንድን ነው እያለ ያለው? Password ስታስገቡ እንዴት ነው የምታስገቡት? ቁጥር Number፣ እንደገና ደግሞ spelling፣ እንደገና ደግሞ የሆነ special character like ወይም ዶላር ወይም የሆነ special ወይም at ወይ የሆነ ነገር ብቻ special character መጨመር አለባችሁ አለ። እሱን ሳደርግ highlight ሆነ። ከዛ next email verification ስለው slide to complete the puzzle አለ ማለት ነው። ከዛ ምንድን ነው የምታደርጉት መሰላችሁ? ይቺን slide እያደረጋችሁ puzzle ኡን እንትን ማለት ነው፣ ማንቀሳቀስ መስራት ማለት ነው። Slide to okay። ይቺ puzzle ኦ አይውላችሁ እንደምታዩት እዚች ላይ መግጠም አለባት ማለት ነው። በትክክል አሁን I'm okay፣ ጨረስኩ ማለት ነው። ከዛ next email verification። አሁን resend፣ አሁን ኢሜይልሽ ላይ ልከናል ኮድ ነው እያለኝ ያለው ማለት ነው። ኢሜይልሽ ላይ ኮድ ልከናል እያለኝ ነው ያለው። ወደ ኢሜይሌ ነው መሄድ ያለብኝ። Okay፣ faster መሆን አለበት ማለት። Okay guys፣ ሄጄ ኢሜይሌ ላይ ያለውን password copy አድርጌ መጣው። ከዛ verify አደርጋለሁ ማለት ነው። Sign up successful ያለ በቃ ጨረሳችሁ ማለት ነው በዚህ መልኩ። ከዛ አሁን already የ Visa card owner ሆናችሁ ማለት ነው። በቀላሉ 2500 ብር ክፈሉ ምናምን የሚሏችሁ ሰዎች imagine ይኸው በደቂቃ ውስጥ የ Visa card አላችሁ ማለት ነው። እኔ እመኑኝ በእውነት እግዚአብሔርን ነው የምላችሁ፣ በዚህ Visa card ነው ከ AliExpress እቃ በየጊዜው ማዘው። ምንድነው የማደርገው? ከ Binance ላይ ወደዚህ Visa card ገንዘብ deposit አደርግበታለሁ፣ ዶላር ማለት deposit አደርግበታለሁ። ከዛ ከ AliExpress እቃ አዛለሁ። ከዛ በኋላ ካርዳችሁን ደግሞ እንዴት እንደምታዙ ላሳያችሁ። እዚህ ጋር ይታያችኋል። Deposit፣ card፣ transfer እና more የሚል አለ። ካርድን ትጫናላችሁ። ካርድን ስትጫኑ create virtual card የሚል ይኸው እዚህ ጋር መጥቷል። Create virtual card ን ትጫናላችሁ። አሁን verify your account። To access to this feature, please tap on the button below to provide your personal information። አሁን እዚህ ጋር ምንድን ነው እያላችሁ መሰላችሁ? Verify your account፣ አሁን ካርዳችሁን ለማዘዝ አላችሁ። To have access to this feature, please tap on the button below to provide your personal information and government approved ID። አሁን እዚህ ጋር ወይ national ID ወይ ደግሞ ፋይዳ ወይ ደግሞ driving license እየጠየቃችሁ ነው። ይህን start verification ን ስትጫኑ እንደምታዩት አሁን እኔ እዚህ ጋር መሙላት አልፈልግም፣ because አንድ account ስላለኝ ሌላ mess up ማድረግ አልፈልግም። እዚህ ጋር ስልክ ቁጥራችሁን ትሞላላችሁ። ከዛ በኋላ proceed ስትሉት ምን ያመጣል መሰላችሁ? Government ID ፎቶ አንሱና ላኩ ይላችኋል። እዚሁ ላይ ነው ፎቶ የምታነሱት። Government ID ያችሁን አስተካክላችሁ ፎቶ ታነሱና ስትልኩለት ከዛ በኋላ wait ጠብቁ የሚል message ይመጣላችኋል። ከዛ በ email your account already verify ይሏችኋል። 24 ሰዓት እንኳን አይፈጅም የምነግራችሁ ነገር። በዚህ መልኩ የ virtual card ባለቤት ሆናችሁ Visa card፣ እንደዚህ አይነት Visa card የፈለጋችሁትን እቃ ከ AliExpress እያዘዛችሁ፣ ኦንላይን ስራ ላይ የፈለጋችሁትን ስራ በ Visa card የሚከፍሉ platform ኦች ላይ እየሰራችሁ ተጠቀሙ። 2500 ለዚህ አታውጡ። Plus 2500ነቱ ብቻ አይደለም፣ በሰው የተከፈተ፣ ሰው ከፍቶላችሁ በሰው እጅ ላይ process ኡ ያለቀ የባንክ account እንዴት ነው አምናችሁ የምትጠቀሙት? እናንተ ግን በራሳችሁ መንገድ ይሄንን ማድረግ ትችላላችሁ። ይሄ በጣም ቀላል ነገር ነው እና ስለ አሰራሩ የከበዳችሁ፣ ስለ አከፋፈቱ የከበዳችሁ ነገር ካለ በ comment ከዚህ እስከዚህ ያለው ስለከበደን ድጋሚ ስሪልን ወይም በሉኝ፣ ጠይቁኝ። ከዛ ድጋሚ ደግሞ detail ኡን እሰራላችኋለሁ። በሚቀጥለው ደግሞ Binance ከሌላችሁ ስለ Binance አከፋፈትና ከ Binance ወደዚህ እንዴት ገንዘብ deposit እንደምታደርጉ ማሳያችኋለሁ። ስለ Binance አከፋፈት ማሳያችኋለሁ። Guys፣ ቀለል አድርጉትና ምንም ነገር አያቅተንም በሚለው እራሳችሁ በራሳችሁ የ Visa card ባለቤት ሆኑ እና ስላዳመጣችሁኝ ከልብ ነው የማመሰግነው።
እንግዲህ ይሄ ካርድ እውነት ለመናገር በጣም ወሳኝ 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 ካርድ ነው። Because እንደነገርኳችሁ ነው። እኔ AliExpress ላይ በዚህ ነው እቃ የምገዛው። ስለ እውነት ነው የምነግራችሁ። በዚህ ነው እቃ የማዘው። Plus ደግሞ online platform ኦች ላይ፣ የተለያዩ platform ኦች ላይ like invest ማድረግ የሚያስፈልጉ platform ኦች ሲሆን በዚህ ነው የምንቀሳቀሰው ማለት ነው። እና ይሄ በጣም ወሳኝ ነገር ነው። እና guys፣ በቀላሉ ምንም ሳንቲም ሳታወጡ ይህንን ካርድ መክፈት ትችላላችሁ። አሁን እዚህ ላይ ምንድን ነው፣ ካርዱን ስታዙ ምን ይጠይቃችኋል መሰላችሁ? $3። $3ኡን ደግሞ እንደነገርኳችሁ ከ Binance account ኣችሁ ወደዚህ deposit ታደርጋላችሁ። በቃ ያንን ብቻ ነው የሚጠይቃችሁ። ከዚህ ውጭ ምንም አይነት ጥያቄ የለም። ያ $3 ደግሞ ለመክፈቻ ነው። እና ግን በሰው ብታስከፍቱ በ2500፣ አሁን I don't know ስንት እንደሆነ፣ አሁን ውድም ሊሆን ይችላል፣ እያሉ የነበሩት 2500 ነው። አስቡት ልዩነቱን። Plus ደግሞ በሰው የተከፈተ account ምን ያህል አምናችሁስ ነው እናንተ እዛ ውስጥ ገንዘብ የምታስቀምጡት? እንደዚህ አይነት ነገሮች፣ የገንዘብ ነክ ነገሮች በጣም sensitive ናቸው። So እራሳችሁ ናችሁ handle ማድረግ ያለባችሁ፣ እራሳችሁ ናችሁ account ኡን create ማድረግ ያለባችሁ። Password ኣችሁ በራሳችሁ create የተደረገና hide ተደርጎ የተቀመጠ መሆን አለበት። ካለበለዛ ግን በጣም አደገኛ ነው የሚሆነው። ምክንያቱም ገንዘብ ነክ ነገር በጣም sensitive ነው። እንዴትስ አምናችሁ እናንተ በ confidence ትጠቀሙታላችሁ በሰው የተከፈተ account? ስለዚህ guys፣ በራሳችሁ virtual card ን ክፈቱና ተንቀሳቀሱ። የከበዳችሁ ነገር ካለ ጠይቁኝ። ይሄ እንግዲህ Bitnob ይባላል። Bitnob Visa card ማንኛውንም የኦንላይን ግብይቶች ማድረግ ትችላላችሁ በዚህ ካርድ፣ ማንኛውንም ማለት ነው። እንዲሁም ማንኛውም የኦንላይን ስራዎች በ Visa card የሚከፍሉ ካሉ ይሄንን Visa card number ኣችሁን፣ 16 digit Visa card number ኣችሁን በማስገባት የትኛውም ኦንላይን ላይ ተከፋይ መሆን ትችላላችሁ። እንግዲህ በዚህ ዙሪያ ላይ የከበዳችሁ ነገር ካለ በ comment ከዚህ እዚህ ያለው ከብዶናል ወይም ደግሞ ቪዲዮውን ስትሰሪ ቸኩለሻል የምትሉም ከሆነ አስተያየታችሁን በደስታ ነው የምቀበለው። ስላዳመጣችሁኝ አመሰግናለሁ። ክብር ይስጥልኝ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ሰላማችሁ ብዝት ብዝት ይበል። አመሰግናለሁ።